ፓኪስታን ከመገንጠል እስከ ኒውክሌር ሀያልነት፣ የህንድ ጦርነትና የሳዑዲ አረቢያ የኒውክሌር ስምምነት። ህንድ፣ ፓኪስታንና ባንግላዴሽ የዛሬን አያድርገውና አንድ ሀገር ነበሩ። መጠሪያቸውም ያው ህንድ ነበር። ህንድ በዓለማችን ላይ ካሉ ጥንታዊ ግዛቶች አንዱ ነው። የሂንዱና የቡድሃ ስልጣኔዎች አሻራቸውን አሳርፈውባቸው ማንነታቸውን ሰርተዋቸው አልፈዋል። ከሂንዱ እስከ ቡድሃ ስልጣኔዎች መዳከም እንዲሁም ከኢስላም ኃይሎች መስፋፋት በኋላም ህንድ በሙስሊሞች የሙጋልና የጋዝናቫድ አገዛዝ ስር ከ1000 ዓመታት በላይ፣ ከዚያም በእንግሊዝ ቅኝ ግዛት ስር ለ100 ዓመታት ቆይታለች። በመጀመሪያ ጋዝናቪድ፣ ከዚያም የኒው ደልሂ ሱልጣኔቶች፣ ከነሱም ውድቀት በኋላ ቲሙር፣ ከዛ በኋላም የሙጋል ሙስሊም ኢምፓየሮች ህንድን ለረጅም ዓመታት አስተዳድረዋታል። ይሁን እንጂ ህዝቦቿ ሙሉ በሙሉ ሙስሊም መሆን አልቻሉም ነበር። እንዲያውም አብዛኛው ህዝቧ የሂንዱ እምነት ተከታዮች ናቸው። በኋላም እንግሊዝ የሙጋል ኢምፓየርን አሸንፋ ህንድን በቅኝ ግዛት ካስገባቻት በኋላ ህንድ ከሙስሊሞች እጅ ሙሉ በሙሉ ወጣች። እንግሊዝም ህንድን በደንብ ከፋፍላ ለመግዛት እንዲያመቻት ሲባል ሂንዲዎችን በሙስሊሞች ላይ፣ ሙስሊሞችንም በሂንዲዎች ላይ እያነሳሳች የእርስ በርስ ጦርነት እሳትን አዳፍና ከ100 ዓመታት በኋላ ህንድን ለቃ ወጣች። ከእንግሊዝ መውጣት በኋላ ህንድን የእርስ በርስ ጦርነት ያናውጣት ገባም። ጦርነቱም በሙስሊሞችና በሂንዲዎች መካከል ነበር። ለሺህ ዓመታት አብረው የኖሩት ሂንዲዎችና ሙስሊሞችም እርስ በርስ ይጨራረሱ ጀመር። ሂንዲዎች ሙስሊሞችን እየለዩ መግደል ሲጀምሩ፣ ባጸፋው ሙስሊሞችም በሂንዲዎች ላይ እየዘመቱ ተላለቁም። ሙስሊሞችም ተደራጅተው የሂንዲዎችን ጦር መታገል ያዙ። በዚህም ከህንድ ገንጥለው ኢስላማዊት ሪፐብሊክ ፓኪስታንን መሰረቱ። በመሐመድ አሊ ጂናህ የሚመራው የሁሉም ህንዳዊ ሙስሊም ሊግ All India Muslim League ፓኪስታን ራሷን የቻለች የሙስሊም ሀገር ትሆን ዘንድ ትልቁ ሚና ተወጣም። መሐመድ አሊ ጂናህም የመጀመሪያው የፓኪስታን መሪ ሆነም። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር የፓኪስታንን ሀገራዊ ምስረታ እስከ ሀያልነት የኒውክሌር ጦር መሳሪያ መታጠቅ እንዲሁም ሰሞንኛውን ዓለምን አነጋጋሪ ያደረገውን የፓኪስታንና የሳውዲ አረቢያን ወታደራዊ ስምምነት እንቃኝ ዘንድ ሚዲያችንን subscribe እንድታደርጉ ከወዲሁ እንጋብዛለን። መልካም ቆይታም። ፓኪስታን በ1947 ስትመሰረት ምዕራብ ፓኪስታንና ምስራቅ ፓኪስታንን ያጠቃለለ ግዛትን ይዛ ነበር። ምዕራብ ፓኪስታን የአሁኗ ፓኪስታን ስትሆን፣ ምስራቅ ፓኪስታን ደግሞ የአሁኗ ባንግላዴሽ ናት። ፓኪስታንን ሙስሊሞች በህብረት መሰረቷት። ፓኪስታን ከተመሰረተች በኋላ ህንድ በፓኪስታን ላይ ሁለት ጊዜ ሙሉ ጦርነት ማወጇ ይነገራል። ነገር ግን ሁሉንም ማሸነፍ ተስኗት በተኩስ አቁም ብቻ ነበር የተጠናቀቀው። ህንድ በዚህ ጦርነት አሸናፊነትን ባለመጎናጸፏ ፓኪስታንን የበለጠ መምታት እንዳለባት አመነች። ፓኪስታን በዚሁ ጥንካሬዋ የምትቀጥል ከሆነ ሌሎች ሙስሊሞች የሚበዙባቸውን የህንድ ግዛቶች ጠቅልላ ትወስድብኛለች የሚለው ከፍተኛ ጭንቀት ህንድን አርበደበዳት። ነገር ግን የፓኪስታን አንድነት 30 ዓመታትን እንኳን መጓዝ ሳይችል ቀረም። በምዕራብ ፓኪስታንና በምስራቅ ፓኪስታን በአሁኗ ባንግላዴሽ መካከል ከፍተኛ ቅራኔዎች ይከሰቱ ጀመር። በምዕራብ ፓኪስታን የሚኖሩት አብዛኞቹ ፓኪስታናውያንም የኡርዱ ቋንቋ ተናጋሪዎች ወይንም ቢሃሪዎች ሲሆኑ፣ የምስራቅ ፓኪስታን ነዋሪዎች ደግሞ የቤንጋል ቋንቋ ተናጋሪ ቤንጋሊዎች ነበሩ። የምስራቅ ፓኪስታን ወይም የአሁኑ ባንግላዴሽ ብሔርተኛ ገንጣዮች ህዝቡን አሳምጸው ወደ መገንጠል ትግል ውስጥ እንዲገቡ ካደረጓቸው ምክንያቶች ውስጥ የቤንጋል ቋንቋ የፓኪስታን ብሔራዊ ቋንቋ አለመሆን፣ አብዛኛው በመሪነት ቦታ ያሉ የምዕራብ ፓኪስታን ተወላጆች መሆን፣ የቤንጋል ባህል ገኖ መውጣት አለበት፣ የቤንጋል ብሔርተኝነትም መቀጣጠል አለበት የሚል ትግል ሲሆን የህዝቦች መቃቃርም ሌላው ምክንያት ሊሆን ይችላል። ይህ በእንዲህ እንዳለ ነው በፓኪስታን አጠቃላይ ምርጫ የፓኪስታን ህዝብ ፓርቲ ወይም Pakistan People's Party በምስራቅ ፓኪስታን የተሸነፈው። ይሁን እንጂ ፓርቲው ለአሸናፊዎች ስልጣኑን ለማስረከብ ፈቃደኛ አልነበረም። በዚህ ጊዜ ነው የምርጫ አሸናፊ አዋሚ ሊግ ፓርቲ ለአመፃ የተነሳው። የፓርቲው መሪ ሼህ ሙጂቡር ረህማን ከዚህ በኋላ ባንግላዴሽ ከፓኪስታን የተገነጠለች ነጻ ሀገር ናት አሉ። በዚህ የተቆጣው የፓኪስታን ጦርም የኃይል እርምጃ መውሰድ ጀመረም። ህንድ ያልታሰበ አጋጣሚ ተፈጠረላት። እናም ከባንግላዴሽ ጎን በመሰለፍ በፓኪስታን ላይ ጦርነቱን ከፈተች። ፓኪስታንም ተሸነፈችና ባንግላዴሽ ወይም ምስራቅ ፓኪስታንን አጣች። ከዚያ በኋላ አንድ ሀገር የነበረችው ፓኪስታን ሁለት ሀገር ሆነች።
ባንግላዴሽ እንድትገነጠል ትልቁ ሚና የተወጣውና ትግሉን ያቀጣጠለው ሼህ ሙጅቡር ራህማንም በ4 ዓመቱ ተገደለም። ሼህ ሙጅቡር ራህማን ማለት በቅርቡ በህዝብ አመፃ የተወገደችውና ህንድ ጥገኝነት ጠይቃ የምትኖረው የሼህ ሐሲና አባት ነበር። ፓኪስታን በዚህ ጦርነት ተሸንፋ ባንግላዴሽን በማጣቷ ተዳከመች። በዚህ ሳይበቃ ባንግላዴሽ በተገነጠለችበት በ3 ዓመቱ በ1974 ህንድ የኒውክሌር ጦር መሳሪያ ባለቤት ሆነች። ይህ ፓኪስታን ያቃዠ ጭምር ነበር። ራሷን ለመከላከል የማትችልበት ደረጃ ላይ የደረሰች እንደሆነ የተረዳችው ፓኪስታን መሳሪያውን ለመታጠቅ ደፋ ቀና ማለት ያዘች። ግና ነገሩ ቀላል አልነበረም። የምንጊዜም ጠላቷ ህንድ የሀገራት ሁሉ ምኞት የሆነውን የኒውክሌር ጦር መሳሪያ መታጠቋን አብስራ ፓኪስታንን የምትጨፈጭፍበትን ወይም የምትጨፈልቅበትን አመቺ ጊዜ እየጠበቀች ነው ተባለም። ይህ ጉዳይ ሰውየውን እንቅልፍ ነሳው። ጠላታችን ህንድ የዚህ አደገኛ መሳሪያ ባለቤት ሆነች ማለት ፓኪስታን ምን ህልውና አላት ማለት ነው በማለት ጠቅላይ ሚኒስትር ዙልፊቃር አሊ ቡቶ የፓኪስታን ሳይንቲስቶችና ኢንጂነሮችን በድንገተኛና በሚስጥር ሁኔታ ሰበሰባቸው። ሳይንቲስቶቹ በተሰበሰቡበት ጠቅላይ ሚኒስትሩ መናገር ጀመረም። ከህንድ ጋር ያደረግነው ጦርነት በአሳፋሪ ሽንፈት ተደምድሟል። ጠላታችን ህንድ የኒውክሌር ባለቤት ሆናለች። ስለዚህ ፓኪስታን የኒውክሌር ቦምብ መታጠቅ አለባት። ያንን ቦምብ ትሰጡኛላችሁ ወይስ አትሰጡኝም አላቸው። ሁሉም ተደናገጡ፣ ተገረሙ። እንዴት ኒውክሌርን ያህል እጅግ የረቀቀ መሳሪያ በቀላሉ መስጠት ይቻለናል? የሁሉም ግርምታዊ ጥያቄ ነበር። በዚህ መሃል አንድ ሳይንቲስት ብድግ አለና እንሰጥሃለን ሲል ቃል ገባም። ሁሉም አጉተመተመ፣ ተከራከረም። መጨረሻ ላይ ወደ መስማማቱ እየመጡ ሲሄዱ በ5 ዓመት ውስጥ ሰርተን ልናስረክብ እንችላለን የሚል ሀሳብ ቀረበም። በዚህ ጊዜ ቆራጡ የሚባለው መሪያቸው ዙልፊቃር የእጆቹን አምስት ጣት አወጣና ሁለቱን አጠፋቸው። ከዚያም ሶስቱን አወጣና እነዚህ ዓመታትን ብቻ ሰጥቻችኋለሁ፣ በ3 ዓመት ውስጥ ኒውክሌሩን አስረክቡኝ ሲል ቀጭን ትዕዛዝ አስተላለፈም። ቁርጥ ያለ፣ የማያወላውል፣ አማራጭ የሌለው ቀጭን ትዕዛዝ። ያኔ ፓኪስታን በድህነት የምትማቅቅ፣ ብዙ የኢኮኖሚ ሳንካዎች የነበሩባት በመሆኑም እንዴት በዚህ ደካማ ኢኮኖሚ ኒውክሌር እንገነባለን የሚል ጥያቄ በተነሳ ጊዜ የዙልፊቃር አሊ ቡቶ መልስ ሁሌም ለታሪክ የምትታወስ፣ ፓኪስታናውያን ልብ የታተመች ነበረች። የፓኪስታን ሕዝብ የሚበላው አጥቶ ሳር ሊበላ ይችላል፣ ግና የፈለገ ይሁን የኒውክሌር ጦር መሳሪያ መታጠቅ አለብን አላቸው። ቆራጥ መሪ ቆራጥ ሕዝብን ይፈጥራልና የፓኪስታን ሕዝብ ከሊቅ እስከ ደቂቅ ባደረገው እልህ አስጨራሽ ትግል የኒውክሌር ጦር መሳሪያ ባለቤት መሆኑን አረጋገጠም። ያውም ከህንድ በበለጠ መልኩ፣ ያውም ከዓለም አምስት ባለሀያል የኒውክሌር ባለቤቶች ተርታ መመደብ ከመራራ ትግል በኋላ የተገኘ መቼም የማይደበዝዝ ስኬትና ድል። ታዲያ ለፓኪስታን በዚህ የኒውክሌር መታጠቅ እመርታዋ ውስጥ አንድ ብርቅዬ ልጇ ሁሌም ከፊቷ ይነሳል፣ አብዱል ቃድር ካን። የአብዱል ቃድር ካን ቤተሰቦች የሚገኙት በህንድ ግዛት ውስጥ ቢሆንም ጥብቅ የእስልምና አማኞች በመሆናቸው ከሚደርስባቸው ሃይማኖታዊ ጥቃት በመሸሽና ወደ እስላማዊቷ ፓኪስታን ለመጠቃለል ወደ ፓኪስታን ተመሙም። አብዱልቃድርም ህንድ ውስጥ የጀመረውን ትምህርቱን ትቶ ወደ ፓኪስታኗ ካራቺ ከተማ በመምጣት ትምህርቱን ቀጠለም። በዚያም በካራቺ ዩኒቨርሲቲ በፊዚክስ የመጀመሪያ ዲግሪውን ያዘም። በዚያው በካራቺ እያለ አንድ ህይወቱን የሚቀይር ነገር ተከሰተም። አብዱልቃድር ካን የምዕራብ ጀርመንን scholarship በማግኘት ወደ አውሮፓ ቀና። ያኔ ጀርመን ለሁለት የተከፈለች ሲሆን ምዕራብ ጀርመንና ምስራቅ ጀርመን በመባል ትጠራ ነበር። አብዱልቃድርም ትምህርቱን በጀርመን እየተከታተለ ሳለም ከኔዘርላንድ ሌላ የትምህርት ዕድል አግኝቶ ወደ አምስተርዳም አቅንቷል። የአብዱልቃድር ብቻ ሳይሆን የፓኪስታንም ታሪክ የተለወጠው በዚህ በኔዘርላንድ ቆይታው ነበር። በትምህርት ስኬታማ፣ በስራውም ታማኝ የነበረው አብዱልቃድር ካን በብረት ምህንድስናና በሌሎች ሳይንሳዊ ምርምሮች ከፍተኛ እምርታ በማሳየቱ የእንግሊዝ፣ ጀርመንና ኔዘርላንድ የጋራ የኒውክሌር መመራመሪያ ማዕከል የሆነውን URENCO የተሰኘውን ተቋም በኒውክሌር ተመራማሪነት ቀጠረው። በዚህም ከፍተኛ የኒውክሌር እውቀቶችን ማካበት ቻለም። በስራው የተቋሙን እምነት በትልቁ ማግኘት የቻለው ፓኪስታናዊ ሳይንቲስት ታላላቅ ሚስጥራዊ የኒውክሌር ረቂቅ ዶኩመንቶችን እንዲተረጉምም ኃላፊነት ተሰጠው። በዚህ ጊዜ ያገኛቸውን እውቀቶች በሀገሩ ቋንቋ እየከተበ ለሀገሩ ውለታ ለመዋል ያዘጋጃቸው ጀመር። አብዱልቃድር ካን ሀገሩን አብዝቶ የሚወድ፣ ለእምነቱም ቀናኢ የነበረ ሰው በመሆኑ በእነዚያ የአውሮፓ ታላላቅ ጊዜያቶች ለአንድ ቅጽበት እንኳን ሀገሩን አልዘነጋትም ነበር። እናም ተገቢውን የኒውክሌር ሚስጥር ከሸከፈና ረቂቆቹን አዘጋጅቶ ከጨረሰ በኋላ ለሀገሩ መንግስት የኒውክሌር ቦምብ ለመስራት የሚያስችለውን ቀመር እንዳለውና ለዚህም ሁሉን ለማድረግ ዝግጁ መሆኑን በደብዳቤ አሳወቀም። ይሁን እንጂ ፓኪስታን አብዱልቃድርን በአንድ ጊዜ ልታምነው አልተቻላትም። እናም አስፈላጊውን መጣራት ከተደረገበት በኋላ ከዙልፊቃር አሊ ቡቶ ጋር ተገናኝቶ ተነጋገረም። አሊ ቡቶ አብዱልቃድርን ያን ያህል ተስፋ ባይጥሉበትም ጥሩ ነው በማለት ሐሳቡን ተቀበሉት። የምንጊዜም ጠላት ያለቻትን ህንድ የቡድሃ ፈገግታ በተሰኘው የድል ብስራቷ የኒውክሌር ባለቤት መሆኗን ያረጋገጠች ሆና ሳለ ፓኪስታንን እንቅልፍ ሊወስዳት ቀርቶ ሊያንጎላጃት አይችልምና ዙልፊቃር አሊ ቡቶ የአገሪቱን ሳይንቲስቶች በአስቸኳይ የኒውክሌር መሳሪያ እንዲሰሩ ቀጭን ትዕዛዝ የሰጡበት ጊዜና ሳይንቲስቶቹ በሚስጥር ጥድፊያ ላይ በነበሩበት ወቅት አብዱልቃድር ካን ከሰማይ እንደወረደ መልአክ በድንገት ዱብ አለም። ነገር ግን ቀድሞ የነበሩት የፓኪስታን ሳይንቲስቶች በቅናት ይሁን በአጉል እብሪት ከአብዱልቃድር ጋር መስማማት ተሳናቸውም። እርሱ የእነርሱን ስራ የኒውክሌር ባለቤት እንደማያደርግ ሲነግራቸው ጭራሽ መካረሩ ጦፈም። እርሱም የእነርሱን ስራ የኒውክሌር ባለቤት እንደማያደርግ ሲነግራቸው ጭራሹኑ መካረሩ ጦፈም። የፓኪስታን ኒውክሌር ሳይንቲስቶች ለሁለት ተሰነጠቁ። ይህ ያስደነገጠው የፓኪስታን መንግስት በአብዱልቃድር ካን ስር የሚመራ ተቋም አደራጀም። አብዱልቃድር ካንም ይዞ የወጣቸውን የማይገኙ የኒውክሌር ሚስጥሮች ስራ ላይ አዋላቸው። ከብዙ ጥረትና ልፋት በኋላ እጅግ በረቀቀ ሚስጥር የኒውክሌር ቁሳቁሶችን ከአውሮፓና አሜሪካ ጭምር በጥብቅ ሚስጥር እየለቀሙ ወስደው ከሰሩ በኋላ ፓኪስታን ለዓለም የኒውክሌር ባለቤትነቷን አሳየች። ሳይንቲስቱ ዶክተር አብዱልቃድር ካንም የኒውክሌር ቦምብ ባበሰረበት ወቅት የታጠቅነው የኒውክሌር ቦምብ ህንድን ብቻ ሳይሆን እስራኤልን ማውደም የሚችል ነው በማለት ነበር የገለጸው። አብዱልቃድር ካን ፓኪስታንን ያስታጠቃት ኒውክሌር ብቻ አይደለም፣ ይልቁንስ ረጅም ጊዜ ሊምዘገዘጉ የሚችሉ ሚሳኤሎች ባለቤት ትሆንም ዘንዳ ያስቻላት የማይተካ ልጇ ነው ተባለለት። ፓኪስታን አብዱልቃድር ካንን የመሰለ ከሺህ ዓመታት አንድ ጊዜ የሚፈጠር ልጅ ባይኖራት ኖሮ ዛሬ እንደነ ኢራን ኒውክሌር ለመታጠቅ 30 ዓመታት የሚፈጅባት ሀገር ትሆን ነበር ተባለለት። የምዕራባውያን ጠላት የተባለው አብዱልቃድር ካን የኒውክሌር ባለቤት ያደረገው ሀገሩ ፓኪስታንን ብቻም አይደለም፣ ይልቁንስ የኪሞቹን ሀገር ኮሚኒስቷን ሰሜን ኮሪያን ጭምር እንጂ። እነዚያን አብዱልቃድር እንጂ ሌላው የሌለውን የኒውክሌር ቀመሮች ለሰሜን ኮሪያ ባይሰጣት ኖሮ ሰሜን ኮሪያ አሜሪካ የምትፈራት የኒውክሌር ባለቤት ሀገር ላትሆንም ትችል ነበር። አብዱልቃድር ለሰሜን ኮሪያ የኒውክሌር ቴክኖሎጂን ለማስተላለፍ ከ13 ጊዜ በላይ እንደተመላለሰ ምንጮች ያረጋግጣሉ። ይህም በፓኪስታን መንግስት በተሰጠው ትዕዛዝ ነበር። ፓኪስታን ለሰሜን ኮሪያ የኒውክሌር ቴክኖሎጂን ስታስተላልፍ፣ ሰሜን ኮሪያ ባጸፋው የሚሳኤል ቴክኖሎጂዎችን ለፓኪስታን ታስተላልፍ ነበር። አብዱልቃድር ካን ከሰሜን ኮሪያ በተጨማሪ ለኢራንና ሊቢያ የኒውክሌር ቴክኖሎጂዎችን እንዳስተላለፈ ይነገራል። ይህን የደረሰችበት አሜሪካም በፓኪስታን ላይ ልምጯን መዘዘች። ፓኪስታንም ከአሜሪካና አጋሮቿ በትር ለማምለጥ ስትል ይህንን ያደረገው ያለ እውቅናዋ አብዱልቃድር መሆኑን ለአሜሪካ ገለጸች። እናም አብዱልቃድር ታሰረም። ፓኪስታን ከነ አሜሪካ ማዕቀብ ለማምለጥ ስትል የቁርጥ ቀን ልጇን ሰዋችው። ልጇም አላሳፈራትም። እኔ ሀገሬን ለማዳን እንኳን መታሰርና የህይወት መስዋዕትነትን እከፍላለሁ በማለት ኃላፊነቱን ወስዶ የቁም እስረኛ ሆነም። ሁሉም የፓኪስታን ቁማር ነበርና በኋላ ላይ ነጻነቱ በፍርድ ቤት ተረጋግጦለት ከእስር ነጻ ሆነም። አብዱልቃድር ካን እንደዚህ ይላል። እኔ ፓኪስታንን ሁለት ጊዜ አድኛታለሁ። አንደኛው የኒውክሌር ቦምብ ባለቤት አድርጌ የማትደፈር ሀገር ሳደርጋት አድኛታለሁ። ሁለተኛው ደግሞ የኒውክሌር ቴክኖሎጂን ለነ ኮሪያ አሳልፈሻል ተብሎ ከፍተኛ ማዕቀብ ሊጣልባት ሲል ራሴን ኃላፊነት ወስጄ አድኛታለሁ በማለት ይገልጻል። አብዱልቃድር ካን በፓኪስታን ውስጥ ያልተሸለመው አይነት ሽልማት የለም። ታላላቆቹና ሁሉም የፓኪስታን ዩኒቨርሲቲዎች በሽልማትና ዶክትሬት አንቆጥቁጠውታል። በእርሱ ስም ያልተሰየመ ጎዳናና ተቋምም አናገኝም። እርሱ ፓኪስታኖች ፈጣሪ የሰጣቸው በረከት ነበር። የሀያላኑ ጎራን ተቀላቀሉ ሲላቸው እርሱን ሰጣቸው። ይህንን የሀገሪቱን መሪ የዙልፊቃርን የቁጭት ንግግር የመለሰው ጀግና አብዱልቃድር ካን ይባላል። እርሱ የፓኪስታን አልበርት አንስታይን ተብሎለታል። ፓኪስታን የወታደራዊ ግንኙነቷን ከቻይናና አሜሪካ ጋር ስታጠናክር ህንድ የቀድሞዋን ሶቪየት ህብረት የአሁኗን ሩሲያ ጎራ ተቀላቀለች። ይህ የህንድ ሩሲያ መወገን ምዕራባውያን ፓኪስታን ላይ የጠበቀ ክትትል እንዲያደርጉ እንዳደረጋቸውም ይነገራል። ፓኪስታንና ህንድ የኒውክሌር ባለቤት ከሆኑ በኋላ ያደረጉት ከባድ ጦርነት ከወራት በፊት ያደረጉት ጦርነት ነው። ህንድ ፓኪስታንን አሸባሪዎችን ታስታጠቂብኛለሽ በማለት በከፈተችው ጦርነት ከሁለቱም ወገን በርካታ ሰዎች ቢሞቱም ጦርነቱን በበላይነት ያጠናቀቀችው ፓኪስታን መሆኗ ተነግሯል። በጦርነቱ ስድስት የህንድ ጦር ጀቶችን መታ መጣል የቻለችው ፓኪስታን ከፍተኛ የሞራል ልዕልና የተጎናጸፈችበትም ክስተት ተመዝግቧል። ፓኪስታን በአሁኑ ሰዓት የሁለትዮሽ ወታደራዊ ጥምረቶችን እየፈጠረች ሲሆን ከቻይና፣ ከቱርክ፣ ከአዘርባይጃን እና ከሌሎች ሀገራት ጋር ከፍተኛ ወታደራዊ ስምምነቶችን እየፈጸመች አብራ ታላላቅ የጦር መሳሪያዎችንም እያመረተች ትገኛለች። ሰሞንኛው አነጋጋሪ ጉዳይ ደግሞ ሳዑዲ አረቢያና ፓኪስታን የፈጸሙት ወታደራዊ ጥምረት ሲሆን ገቢር የሚያደርጉት ከሆነ በቀጠናው ትልቅ የአሰላለፍ ለውጥን የሚፈጥር አስደናቂ ጥምረት ተብሎለታል። በዓለም መነጋገሪያም ሆኖ ቀጥሏል። የአረብ ሀገራት በአሜሪካ ከለላነት ላይ ያላቸውን እምነት እያጡ በመጡበት ሁኔታ የኳታር በአሜሪካ ይሁንታ መጠቃትን ተከትሎ ሀገራቱን ቆም ብሎ እንዲያስቡ ሳያደርጋቸው አልቀረም። ሰሞኑን ከሳውዲ አረቢያ ጋር የፈጸመችው ወታደራዊ ጥምረትም የእስራኤልን መስፋፋት የህንድንም ትንኮሳ ለመመከትና ለመቀልበስ ያለመ እርምጃ ነው ተብሎለታል። እንደሚታወቀው ፓኪስታን ትልቅ የኒውክሌር መሳሪያና የደረጃ ወታደራዊ አቅም ያላት ስትሆን ሳውዲ አረቢያ ደግሞ ግዙፍ ሀብት ያላት ሀገር ናት። ሁለቱ ሀገራት ይህንን ጥምረቱን ካደረጉት ሊዳፈራቸው የሚፈልግን አካል ሁሉ ሁለት ጊዜ ቆም ብሎ እንዲያስብ የሚያደርገው ነው። በተለይም ስምምነቱ ገደብ የሌለውና በአንዱ ሀገር ላይ የተፈጸመ ጥቃትን በሁለቱም ላይ እንደተፈጸመ ይቆጠራል የሚለው ስምምነት ሳውዲ አረቢያ የፓኪስታን ኒውክሌር መሳሪያዎች እንድትጠቀም የሚያስችላት ስምምነት ነው ተብሎለታል።